የምዕራብ ለንደኑ ክለብ ቸልሲ አሰልጣኝ ኤንዞ ማሬስካም በማንቸስተር ሲቲ ከተሸነፉበት ጨዋታ በኋላ ያጣመሯቸው አብዛኞቹ ተጫዋቾች ለበርካታ ጊዜ ከሜዳ የራቁ እንደነበሩም ተረጋግጧል። አሰልጣኙ በጨዋታው እንግሊዝን የመስመር ተጫዋች ራሂም ስተርሊንግን ያው በታክቲክ ምክንያት አስወጣሁት ማለታቸውን በምሽት ስፖርት ፕሮግራማችን አድርሰናቸዋል። በትላንትናው ጨዋታ በቋሚነት የተሰለፉ ተጫዋቾች ለመጨረሻ ጊዜ በቋሚነት የተጫወቱት መቼ ነው የሚለውን ካየን ሮሜዮ ላቪያ እና ፎፋና ከ15 ወራት በፊት ነው በጣምራ የተጫወቱት። ክርስቶፈር ንኩንኩ ከ6 ወራት በፊት ነው የተጫወተው። ሌቪ ኮልዊል ከ5 ወራት በፊት ነው የተጫወተው። ኒኮላስ ጃክሰን ከኮል ፓልመር የተጣመሩት በቅድመ ውድድር ጨዋታ ላይ አልተገናኙም ነበር፣ አንድ ላይ አልተሰለፉም ነበርም እና ለመጀመሪያ ጊዜ ነው አብዛኞቹን ተጫዋቾች ከረጅም ጊዜ በኋላ ሲጠቀም የነበረው የኤንዞ ማሬስካ ቡድን እና ትንሽ የውህደት ችግር ተመልክተናል። ግን እውነት ለመናገር በተለይም የመጀመሪያ አጋማሽ ላይ ቼልሲ በጣም ምርጥ ነበረ። በርካታ ኳሶችን አምክኗል። በርካቶች በዳኝነት ውሳኔው ላይ በተለይም ቅሬታ አላቸው። ቼልሲ ውጤቱን በዚህ መንገድ ላይጨርስ ይችል ነበር የሚሉ ጥያቄዎች ይነሳሉ በጨዋታው ላይ። ግን ቼልሲ እንደ መጀመሪያ ጨዋታው እንደያዛቸው አዳዲስ ስብስብና ተጫዋቾቹ ረጅም ጊዜ ሳይገናኙ እንደመቆየታቸው መጥፎ የሚባል አጀማመር ላይሆን ይችላል። በርካቶች ያው በቼልሲ ላይ ጣት መቀሰር አልጀመሩም። ገና ገና አምስት ስድስት ጨዋታዎችን ማየት ሊጠበቅብን ይችላል። ግን ጨዋታው ላይ ከነበሩ አንዳንድ እውነቶች ኒኮላስ ጃክሰን ባለፉት 36 የፕሪሚየር ሊግ ጨዋታ 30ኛ ጊዜ ነው ትላንትና ከጨዋታ ውጪ ሲባልና አንዳንድ ከነበሩ ስህተቶች አንደኛው እሱ ነው። በስቴዲየም የነበረው በተለይም በስታምፎርድ ብሪጅ የነበረ ደጋፊ በሙሉ የኮነር ጋላገርን ስም እየጠሩ ሲዘምሩ ነበር። አንድም የቼልሲ ደጋፊ ኮነር ጋላገር ቡድኑን በመልቀቁ ደስተኛ እንዳልሆነ እንደዚሁ ይታወቃል። ኤንዞ ማሬስካም በቀጣይ ራሂም ስተርሊንግን ቡድኑ ይጠቀማሉ ተብለው ተጠይቀው ነበር። እኔ ሁሉንም 30 ተጫዋቾች እፈልጋለሁ፣ ነገር ግን ለሁሉም ቦታ ስለሌለኝ አንዳንዶች ቡድኑን መልቀቅ አለባቸው ብለው እንቅጩን ተናግረዋል። ትላንት ምሽት በነበረው ስፖርታዊ መረጃችን የስተርሊንግ ወኪሎች ከቼልሲ ጋር ለመነጋገር ቀጠሮ መያዛቸው እንዲያዙ ያደረሰናችሁ ነበር። ዳንኤል ስተሪጅ ጃክሰን በፕሪሚየር ሊጉ ብዙ ጎል የማስቆጠር አቅም አለው፣ በሱ አሁንም እርግጠኛ ነኝ፣ ተስፋ አልቆረጥኩበትም ሲል ተደምጧል። ቼልሲን በመምረጤ የሚደርስብኝን ጫና እወደዋለሁ ያለው ደግሞ ማይካይሎ ሙድሪክ ነው። ትላንትና ማይካይሎ ሙድሪክ አልነበረም። አንድ ቀን በዚህ ደረጃ የሚተቹኝ ሰዎች ስለ እኔ በከፍተኛ ደረጃ እንደሚያወሩ እርግጠኛ ነኝ ብሏል። ግን ቼልሲን በመምረጤ ጫና እየደረሰብኝ ነው ሲል ተደምጧል። አሰልጣኝ ኤንዞ ማሬስካም ስለ ሙድሪክ በሰጡት ሀሳብ 11 ተጫዋች ለመምረጥ አስቸጋሪ ነበር፣ ምክንያቱም በተጠባባቂ ወንበር ላይ እንደ ሙድሪክ አይነት መጫወት የሚገባቸው ተጫዋቾች አሉ። ነገር ግን ውሳኔ መወሰን ስላለብን ያንን ያደረግነው ብለዋል። አቋማችን ጥሩ ነበር ብዬ አስባለሁ። በጨዋታው በነበረው አብዛኛው ክፍለ ጊዜ መፎካከር ችለናል። በአንዳንድ የጨዋታ ቅጽበቶች የተሻለ ነበርን፣ የግብ ዕድሎችን ፈጥረናል። ነገር ግን ትልቁ ልዩነታችን ሳጥን ውስጥ የምናገኛቸውን ኳሶች ከመጠቀም አንጻር ብቻ ነው ብሏል። ትንሽ አጨቃጫቂ የነበረችዋ የማቴዎ ኮቫቺች የ76ኛ ደቂቃ ላይ የእጅ ንክኪ ነበረች። በርካቶች ፍጹም ቅጣት ምት ያሰጣል ያሉበት፣ በርካቶች ደግሞ የለም ያሉበት ነው። ያው ቼልሲ ከዳኝነት ጋር በተያያዘም ብዙ ቅሬታ ያቀረበበት ነው። ሚካ ሪቻርድስ የቀድሞ የማንቸስተር ሲቲ ተጫዋች ከጨዋታው በኋላ በሰጠው ሀሳብ እኔ አሁን በኒኮላስ ጃክሰን እርግጠኛ አይደለሁም ብሏል። እሱ ደግሞ በተቃራኒው ማለት ነው። የቀድሞ የፕሪሚየር ሊግ legend ዳንኤል ስተሪጅ እምነት አለኝ ሲል፣ ሚካ ሪቻርድስ ግን በፍጹም እኔ አሁንም በኒኮላስ ጃክሰን እምነት የለኝም። ቼልሲ ዋንጫዎችን ማሸነፍ ካለበት የአንድ ለአንድ ግንኙነቶችን መጨረስ የሚችል አጥቂ ያስፈልገዋል። በዚህ ተጫዋች በኒኮላስ ጃክሰን ብቃት ላይ ጥያቄ ባይኖረኝም ነገር ግን የአንድ ለአንድ አጨራረሱ ላይ ችግር አለና በእርግጠኝነት ቼልሲዎች ይህንን ነገር ማሻሻል ይኖርባቸዋል ሲል ተደምጧል። ከረጅም ጊዜ በኋላ ወደ ሜዳ የተመለሰው ሮሚዮ ላቪያ 97.4% ያቀበላቸው ኳሶች ስኬታማ ነበሩ። አንድ ግብ ዕድል ፈጥሯል። ስድስት ኳሶችን አሸንፏል። ሶስት ጥፋቶችን እንደዚሁ ማሸነፍ ችሏል። ሶስት ኳሶችን አቋርጧል። አራት የአንድ ለአንድ ግንኙነት አሸንፏል። 7.3 በጨዋታው የተሰጠው rating ነበረም። ጥሩ የሚባል አጀማመር ይመስላል በግሉ ያደረገው። ማሬስካ በካርኒ ቹኩሜካ ላይም ስለ ወደፊት ቆይታው ሀሳቡን አጋርቷል። ካርኒ በጣም ጥሩ ተጫዋች ነው፣ ግን ተደጋጋሚ ጉዳት ያስቸገረው ተጫዋች ነው ብሏል። ስለሆነም ይህ ተጫዋች ራሱን ለማሻሻል 30 ወይም 35 ጨዋታዎች በተከታታይ ያስፈልገዋል። ይሄን ለማድረግ በቼልሲ ቤት ቆይቶ ያደርገዋል የሚል እምነት ግን የለኝም ሲሉ ተደምጠዋል።
ቼልሲ በቀጣይ ከወልቭስ ጨዋታ በፊት አንድ ጨዋታ ይጠብቀዋል። ከሰርቬት ጋር የማጣሪያ ጨዋታ ይጠብቀዋል። የዘንድሮ በአውሮፓ ውስጥ እንግዲህ የዩሮፓ ሊግ ተሳታፊ ቢሆንም ዩናይትድ ኤፍኤ ካፕን በማሸነፉ ምክንያት ወደ ኮንፈረንስ ሊግ ዝቅ እንዳለ ይታወቃል። ቼልሲ እና የማጣሪያ ጨዋታውን ከሰርቬት ጋር በስታምፎርድ ብሪጅ ያደርጋል። ከዛ በኋላ ነው ወልቭስን ይገጥምና ከዛ የመልስ ጨዋታውን ከሰርቬት ጋር ድጋሚ ያደርጋል። ከዛ ፓላስ፣ በርንማውዝ፣ ዌስትሃም፣ ብራይተን፣ ኖቲንግሃም እያለ ይቀጥላል። በተመጣጣኝ ሁኔታ ካየነው የቼልሲ ጥሩ የሚባል አይነት ሳምንታትን ነው ቀጣይ ሊያሳልፍ የሚችለው። ምናልባትም ቡድኑን በደንብ ሊያዋህዱበት የሚችሉ ጥሩ አጋጣሚ ይመስላል ኤንዞ ማሬስካ ቀጣይ ጨዋታዎች።